አፍሪካ ከፍተኛ የሕዝብ ብዛት ካላቸው አገራት ግንባር ቀደም የሆነችው ናይጄሪያ በውስብስብ ኢኮኖሚያዊና ፖለቲካዊ ፈተናዎች እየታመሰች ይገኛል። ፕሬዝዳንት ቦላ ቲኑቡ ስልጣን የያዙበትን አንደኛ ዓመት እያከበሩ ያሉት ተዝቆ የማያልቅ ግትልትል ችግሮችን ተሸክመው ነው። ቢቢሲ የፕሬዝዳንቱን የአንድ ዓመት ቆይታ በገመገመበት ዘገባው ቦላ ቲኑቡ በምርጫ ዘመቻቸው እፈጽማለሁ ያሉትን ለውጥ አንዱንም ማሳካት ተስኗቸዋል ይለናል። የሥራ ዕድል እፈጥራለሁ፣ የኑሮ ውድነትን አረጋጋለሁ፣ ሰላም አሰፍናለሁ ብለው የገቡት ቃል እንደ ጉም አልጨበጥ አለ ይሏቸዋል። በኢኮኖሚው ረገድ ስልጣን ከተረከቡ ወዲህ የአገሪቱ የመገበያያ ገንዘብ ናይራ የመግዛት አቅሙ በእጅጉ ቀንሷል። የኑሮ ውድነቱ ከዜጋው አነስተኛ ገቢ ጋር ተዳምሮ በድህነት የሚማቅቀውን ናይጄሪያዊ ቁጥር አበራክቷል። አገሪቱ በነዳጅ ሀብት የበለጸገች ብትሆንም ከሀብቷ ተጠቃሚ መሆን የቻሉት ባለስልጣናትና ሀብታሞች ብቻ ናቸው ይባላል። ናይጄሪያ ሙሰኛ ባለስልጣንና ወንጀለኛ ባለሀብቶች እጅና ጓንት ሆነው ከሚሰሩባቸው አገራት አንዷ ናት የሚሉት ተንታኞች ፕሬዝዳንት ቲኑቡ በምርጫ ቅስቀሳ ወቅት ስላሰሙት ንግግር ያስታውሳሉ። ፕሬዝዳንት ቲኑቡ ሙስናና ብልሹ አሰራርን ለማስወገድ፣ መልካም አስተዳደርን ለመገንባት ያላቸውን ቁርጠኝነት አስረግጠው ተናግረው ነበር። ይሁን እንጂ ይደረጋል የተባለው ለውጥ ዜጎች ለየትኛውም ጉዳይ በሚሄዱበት ተቋም የሚጠየቁትን ጉቦ በእጥፍ አሳድጎታል። በሥራ ዕድል ፈጠራ ረገድም ባለፈው አንድ ዓመት አንድም ፕሮጀክት ያለመጀመሩ፣ በቀደመው መንግስት የተጀመሩ ስራዎችም አለመቀጠላቸው አገሪቱ ተምረው ስራ ባጡ ወጣቶች መሞላቷ ይነገራል። በሰላም ወጥቶ መግባት ካልተቻለ ከፍ ብለን የጠቀስናቸው ጉድለቶች ደምቀው አይታዩ ይሆናል። በሰሜናዊ ናይጄሪያ ዓመታትን ያስቆጠረ የሽብርተኞች እንቅስቃሴ አለ። ቦኮ ሐራም እንዳሻው ከሚፈነጭባቸው አገራት ናይጄሪያ ዋነኛው ናት። ልጃገረድ ተማሪዎችን ከትምህርት ቤት አፍኖ ሲወስድ በተደጋጋሚ ተሰምቷል። ገበሬዎች፣ ተማሪዎችና ሰራተኞች የሰቀቀን ሕይወት የሚኖሩበት ሰሜናዊ ክፍል የመንግስት መከላከያ ኃይል ቢኖርበትም እስካሁን ድረስ አስተማማኝ ሰላም ማስከበር ተስኖታል። በምርጫ ዘመቻቸው የሽብርተኞቹን እንቅስቃሴ እገታለሁ ያሉት ፕሬዝዳንት ቲኑቡ እቅዳቸው የሰመረላቸው አይመስልም። እንዲያውም በሽብርተኞቹ በሚፈጸም ጥቃት የንጹሐን ሞትና የአካል ጉዳት በእርሳቸው የሥልጣን ዘመን ቁጥሩ አሻቅቧል። የ76 ዓመት የዕድሜ ባለጸጋው ቲኑቡ ያሰቡትን እንዳይፈጽሙ ሲጓተቱ የመጡ ብልሹ ቢሮክራሲና ቢሮክራቶች፣ ያልተረጋጋ መንግስታዊ መዋቅርና ዕቅድ አልባነት እንቅፋት ሆኖብኛል ይላሉ። ቦላ ቲኑቡ እንደ አብዛኛዎቹ የአፍሪካ ሀገራት አንድ ሰውን ያማከለው መንግስታዊ አስተዳደራቸው ለበጎ ስራው ተመስጋኝ ሲያደርጋቸው፣ አፍጥጠው የወጡ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮችም አንገታቸውን አንቆ ይዟቸዋል። ፕሬዝዳንቱን ለመተቸት አንድ ዓመት በቂ አይደለም የሚሉ ሲገኙ፣ በተቃዋሚዎች ዘንድ ግን ተስፋ ሰጪ ፍንጭ አልታየም ባይ ናቸው። ቀሪዎቹን 4 ዓመታትም በምን መልኩ ያሳልፉታል የሚለው የሚጠበቅ ይሆናል።